ንጹሐን ዜጎች በጸረ ሽብር ሕጉ እንዲከሰሱ የተደረገው ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የቀጥታ ትዕዛዝ ነው ሲል የሰብአዊ መብት ተሟጋቹና ጋዜጠኛ እስክንድር ነጋ ከኢትዮ 360 ሚዲያ ጋር ባደረገው ቆይታ ገልጿል። ንጹሐን ዜጎች በጸረ ሽብር ሕጉ እንዲከሰሱ የተደረገው ጠቅላይ ሚኒስትር አብይ አህመድ ባስተላለፉት የቀጥታ ትዕዛዝ መሆኑን የሰብአዊ መብት ተሟጋችና ጋዜጠኛ እስክንድር ነጋ አስታወቀ። የአዲስ አበባ ባላደራ ምክር ቤት ባልደራስ ሰብሳቢ አቶ እስክንድር ነጋ ከኢትዮ 360 ጋር በነበረው ቆይታ እንደገለጸው የጸረ ሽብር ሕጉ ፍትሐዊነት ይጎድለዋል በሚል ይስተካከል ተብሎ ነበር። ነገር ግን ይህን ሕግ ይስተካከል የተባለው ነገር ሳይስተካከል ስራ ላይ ለመዋል የጠቅላይ ሚኒስትሩን ይሁንታ ይጠይቃል። ለዚህ ደግሞ ጠቅላይ ሚኒስትሩ በሙሉ ፈቃደኝነት ንጹሐን ዜጎች ወደ እስር ቤት እንዲጋዙ ፍቃዳቸውን ሰጥተዋል ብሏል። ይህ የሚያሳየው ደግሞ በአሁኑ ሰዓት ጠቅላይ ሚኒስትሩም ሆኑ ባለስልጣኖቻቸው ከሕግ በላይ መሆናቸውን ነው። እነዚህም ያለምንም ጥፋታቸው በፖለቲካ አቋማቸውና የሕሊና እስረኞች እንዲሆኑ የተፈረደባቸውን ዜጎች ሶስተኛ ፖሊስ ጣቢያ ተገኝቶ ማነጋገሩን ይገልጻል። አቶ እስክንድር ነጋ እንደሚለው ከሆነ እስረኞቹን ባነጋገረበት ወቅት አንድ ነገር መታዘብ ችሏል። የእስረኞቹን የሞራል ጥንካሬና የዓላማ ጽናት ብሎም እውነተኛነትን አድንቋል። የሕሊና እስረኞቹን የምርመራ ሂደት ምን እንደሚመስል መጠየቁን የሚገልጸው እስክንድር በሕሊና እስረኞቹ ላይ ፍርድ ቤት ያቀረበው ክስና በምርመራ ወቅት የሚቀርቡ ጥያቄዎች ፍጹም የማይገናኙ መሆናቸውንም ይናገራል። የፍርድ ቤት ክሳቸው በአማራ ክልል ተፈጸመ በተባለው መፈንቅለ መንግስት እጃችሁ አለበት የሚል ሲሆን በምርመራ ወቅት ግን የሚነሳላቸው ጥያቄ ከግለሰቦቹ ጋር ያላቸውን ግንኙነትና ከነዚህ ሰዎች ጋር ለምን ስራ ትሰራላችሁ የሚሉና ሌሎች ጉዳዮች መሆናቸውንም ገልጿል። ከዚህም ባለፈ ለሕሊና እስረኞቹ ትልቅ ህመም የሆነው ከአንድ ዓመት በፊት በጠቅላይ ሚኒስትሩ የተገባው ቃል ከአንደበት ያልዘለለ የውሸት ትርክት መሆኑን ይገልጻል። ጠቅላይ ሚኒስትሩ ሰሞኑን በሱዳን እስር ቤት የነበሩትን ወገኖች አስፈትተው መምጣታቸው ተሰምቷል። ይህ ተግባር የሚያስመሰግናቸው ቢሆንም እሳቸው በሚመሩት ሀገር በእሳቸው ፊርማ ንጹሐን ወደ እስር ቤት እየተጋዙ መሆኑን ግን የጠቅላይ ሚኒስትሩ አካሄድ ጥያቄ ውስጥ የሚከት ነው ብሏል። እስክንድር እንደሚለው ከሆነ በእስር ቤቱ ውስጥ በ2010 በአዲስ አበባ ከተነሳው ግርግር ጋር በተያያዘ እጃቸው አለበት በሚል የታሰሩ ወጣቶች እስካሁን ፍርድ ቤት ሳይቀርቡ እስር ቤት ታጉረው እንደሚገኙና ለጥቂት ደቂቃም ቢሆን አናግሯቸዋል። እነዚህ ወጣቶች ወደ እስር ቤት ሲጋዙ በጸረ ሽብር ሕጉ ተከሰው አይደለም። ስለዚህ ወንጀላቸው በግልጽ ተቀምጦ ፍርድ ቤት እንዲቀርቡ ማድረግ ሲቻል፣ ይሄ ግን ሳይሆን ቀርቷል ብሏል። የሆኑ አካላት ወንጀል ውስጥ አሉበት በሚል እንዲታሰሩ ተፈልጓል። ለዚህ እስር ደግሞ የአዲስ አበባ ወጣቶች ተመርጠዋል ይላል የሰብአዊ መብት ተሟጋቹና ጋዜጠኛ እስክንድር ነጋ። ጠቅላይ ሚኒስተሩ በአገሪቱ ስር ነቀል ለውጥ መጥቷል ብለው በአደባባይ ሲናገሩ ተሰምቷል። አሁን በአገሪቱ ያለው እውነታ ግን ከትላንቱ ምንም ያልተሻለና ጭራሽ በባሰ መልኩ ነገሮች እየተጠጋገኑ መቀጠላቸውን ይገልጻል። አሁን ላይ የኢትዮጵያ ጉዳይ ከድጡ ወደ ማጡ እየሄደ ነው የሚለው እስክንድር ለዚህ ማሳያ ደግሞ በእስር ቤት ያለምንም ኃጢአታቸው ከቀድሞ በባሰ መልኩ ግፍ እየተፈጸመባቸው ያሉት የህሊና እስረኞች ናቸው። በእስር ቤት ጉብኝቱ ለሁለተኛ ጊዜ የ28 ቀናት የጊዜ ቀጠሮ የተሰጠባቸውን የጄኔራል አሳምነው ጽጌን ባለቤት እንዳገኘ የሚናገረው እስክንድር እኚህን ሴት ሐዘናቸውን ሳይጨርሱ ወንጀል ውስጥ ይኑርበት አይኖሩበት ሳይጣራ ሚስት በመሆናቸው ብቻ ከቤተሰባቸው ነጥሎ በእስር ቤት ማጎር አግባብነት የሌለውና የፍትህ ስርዓቱ እያከተመለት መምጣቱን ማሳያ ነው ይላል። እንደ ሀገር እየተደረገ ያለው እውነታ ቢኖር ሰላማዊ ትግል የሚያደርጉ ሰዎችን ማሳደድና ማሰር ነው። የአዲስ አበባ ባላደራ ምክር ቤት ባልደራስ ደግሞ የዲሞክራሲ ስርዓቱ እስኪከበር ድረስ ትግሉን አጠናክሮ ይቀጥላል ብሏል አቶ እስክንድር ነጋ። ከዚህም ሌላ ይላል እስክንድር፣ መጪው ምርጫ ተደረገም አልተደረገም የአዲስ አበባ ጉዳይ አልቋል። ነዋሪዋ የኢንጂነር ኩማን አስተዳደር በክብር መሸኘትና የኢህአዴግ አገዛዝ አዲስ አበባ ላይ ሙሉ በሙሉ መሸነፉን መንገር ብቻ ነው የሚጠበቅበት። እዚህ ላይ ማጭበርበር እንፈጽማለን የሚል አካሄድ ካለ ግን ከዓለም አቀፉ ማህበረሰብም ሆነ ከኢትዮጵያውያን የሚኖረው ምላሽ የከፋ ይሆናል ባይ ነው። እስክንድር ሐሳቡን ሲያጠቃልልም ኢህአዴግ በአዲስ አበባ ብቻ አይደለም፣ በአጠቃላይ እንደ ሀገር መሸነፍ አለበት። ይህንን ለማድረግ ደግሞ ብዙ ስራ ይጠይቃል ብሏል።